አመደን ልጅ አግባ ቀበሌ በ2015 ዓ.ም የተማሪዎች ፓይለት ምዝገባ ተካሄደ። በሰሜን ሸዋ ዞን መራቤቴ ወረዳ ከትምህርት ገበታ ተነጥሎ በቤት ውስጥ የሚውል የከብት ጭራ ተከትሎ የሚሰማራ ሕፃን አይኖረንም። የአመደን ልጅ አግባ ቀበሌ በ19/12/2014 ዓ.ም የ2015 ዓ.ም የተማሪዎች የፓይለት ምዝገባ ተካሄደ። በቀበሌው የተማሪዎች ፓይለት ምዝገባ የመራቤቴ ወረዳ የትምህርት ጽሕፈት ቤት ምክትል ኃላፊ ወይዘሮ ፋናዬ፣ የመራቤቴ ወረዳ አፈ ጉባኤ ዋና ኃላፊ አቶ ጥላሁን ኪዳኔ፣ የመራቤቴ ወረዳ የሴት ሊግ ምክትል ኃላፊ ወይዘሮ ደሞዝ ቦጋለ፣ የትምህርት ቤቱ ሱፐርቫይዘር መምህርና ሌሎች ተሳትፈውበታል። ሀሳብ አስተያየት እንዲሰጡን ከጠየቅናቸው መካከል የመራቤቴ ወረዳ አፈ ጉባኤ ዋና ኃላፊ አቶ ጥላሁን ኪዳኔ ከንጋቱ 11 ሰዓት ጀምሮ ሁሉም መምህራን በተመደቡበት ጎጥ የተማሪዎች ፓይለት ምዝገባ እስከ 3 ሰዓት ያካሄዱ መሆኑን ጠቅሰው፣ በአምደን ልጅ አግባ ቀበሌ ከአንደኛ ክፍል እስከ ስድስተኛ ክፍል መመዝገብ ያለበት በእቅድ የተያዘው ብዛት ወንድ 285፣ ሴት 263፣ በድምሩ 548 እንደሆነ ተናግረዋል። አያይዘውም በምዝገባው የተገኙ ወንድ 242፣ ሴት 251፣ በድምሩ 493 ተማሪዎች መመዝገባቸውን ጠቁመው ይህም የእቅዱ 90% መፈጸም ተችሏል ብለዋል። በመጨረሻም ትምህርቱ መስከረም 9 እንደሚጀምር ለተማሪዎች ግንዛቤ እንደፈጠሩና ትምህርት ከመጀመሩ በፊት ቅድመ ዝግጅት ማድረግ እንዳለባቸው ተናግረዋል።